የተወደዳችሁ ቤተሰቦቼ፣ ዛሬ እርስዎ ቢሆኑ ምን ያደርጋሉ ባለ ታሪካችን በድንገት ባሏ ከሰው ጋር ሲጣላ ለመገላገል በመሀል ጣልቃ የገባችው ነፍሰ ጡሯ ሚስት አካል በማጉደል ወንጀል እስር ቤት አራስነትን እንድታሳልፍ ምክንያት የሆነው ባል ለምን የፍቺ ጥያቄ ያቀረበላት? እሷስ ጥያቄውን ተቀበለችው? የዚህን እውነተኛ ታሪክ መጨረሻ ማወቅ ከጓጓችሁ አብራችሁን ቆዩ። በዚች የህይወት አዙሪት የበዛባት ዓለም የማይሰማ የማይከናወን አስገራሚ የሆኑ ክስተቶች የሉም። በሰዎች የህይወት ዘመን የሚፈጠሩ ፈተናዎች፣ ውጣ ውረዶች የትየለሌ ናቸው። የዛሬ ባለታሪካችን እድሜዋ በ30ዎቹ መጨረሻ የምትገኝ፣ በግል ስራ የምትተዳደር ቆንጆና ጠንካራ ሴት በቅጽበት ለተፈጠረ አለመግባባት፣ የትዕግስት ማጣት የህይወት መስመር አቅጣጫዋ ወዳላሰበችው ችግር የማስገባቱ ሚስጥር ያጋራችን ለእኛ ትምህርት የሆነን ዘንድ ለቀረጻ አመቺ ባልሆነበት የማረሚያ ስፍራ ያወጋችኝን ወግ እንዲህ ላካፍላችሁ። የዛሬ 7 ዓመት በፍቅር አብሬው ለመኖር የ2 ዓመት ፍቅረኛዬን በወግ በማዕረግ ዘመድ አዝማድ በተሰበሰበበት እንደ ባህላችን በጥሩ ሰርግ ተጋባን። ላለፉት 5 ዓመታት እጅግ የደመቀና ያማረ በሰዎች የሚወደድ ህይወትም እንኖር ነበረ። እሱ በአካባቢው የሚታወቅ ትልቅ ስጋ ቤት ከፍቶ ይሰራል። እኔ ደግሞ የግሌን ስራ ሰራ ነበር። አንዲት ቆንጅዬ የ3 ዓመት ልጅ አለችን። ሁለተኛ ልጅ ለመውለድ የ6 ወር ነፍሰ ጡር ሳለሁ ከምሽቱ 2 ሰዓት ገደማ በመኖሪያ ቤታችን እራት እየበላን ቡና ተፈልቶ ሞቅ ደመቅ ያለ ጨዋታ እየተጫወትን ሳለን ድንገት የግቢው በር በኃይል ተመታ። የድምፁ ከፍተኛ መሆን ሁላችንንም ቢያስበረግገን ባለቤቴ ፈጥኖ ወደ ውጭ ወጣ። ማንነቱን ጠይቆ አንድ አንድ የሚል ቃላቶች መወራወር ጀመረ። ጥቂት ሲዘገይብኝ አብራኝ ካለች የምታግዘን ሰራተኛ ወጥታ ነገሩን አጣርታ እንድትመለስ ላኳት። እሷም በመጣደፍ እየሮጠች መጥታ እየተግባቡ አይደለም ይጨቃጨቃሉ የሚል መልእክት ስትነግረኝ በፍጥነት ካለሁበት ሶፋ ተስፈንጥሬ ወጣሁ። በእውነትም ከፍተኛ ጭቅጭቅ ውስጥ ናቸው። ነገሩን ቀድሞ ይነግሮኝ ነበረ። በስጋ ቤቱ የሚጣለው ዕቁብ ተራ የኔ ነው አይደለም በሚል ጭቅጭቅ ቀን እንዳልተስማሙ ነግሮኝ ነበረ። ሆኖም ግን አመሻሽ ላይ ይህ ሰው እቤቱ ድረስ ይመጣል የሚል የሁለታችንም ግምት አልነበረም። ለካ ሞቅ ብሎት በድንፋታና በኃይለኛ ስሜት ውስጥ ሆኖ ነበር የመጣው። ያ አለመግባባት አንድ ሁለት መባባል፣ የተለያየ የማያስፈልግ ቃላትና ዛቻ ማስፈራራት ማድረጉን ቀጠለ። እኔ በመካከላቸው ገብቼ ባለቤቴንም እንዲረጋጋ ተበሳጭቶ የመጣውንም ሰው እንዲሁ ለማረጋጋት ሞከርኩ። ፍጹም ከአቅሜ በላይ ሆነ። ይበልጥ ማመናጨቅና የማያስፈልግ እርምጃ ለመውሰድ መያያዝ ጀመሩ። ሁለቱም ከአቅም በላይ በሆነ እልክ ውስጥ ገብተው አንገት ለአንገት ሲተናነቁ የእርዳታ ጥሪ እሪታዬን አቀለጥኩት። በአቅራቢያ ያሉ በመዝናናት በመጠጣት ላይ ያሉ ወንዶች ተራውጠው መጡ። ሁለቱንም ለመገላገል ሞከሩ። ሆኖም ግን ከዚህ በኋላ ነው ነገሮች ሁሉ የተቀየሩት። ባለቤቴ ያገላገሉትን ሰዎች ሰምቶ ዘወር ሲል ድንገት ትልቅ ድንጋይ አንስቶ አናቱን ሊለው ሲል እኔ ከመቅጽበት በእጁ ቢራ ይዞ የሚጠጣውን አንዱን አገላጋይ ጠርሙሱን ተቀብዬ መሀል ግንባሩን በጠርሙሱ መታሁት። ለካ እኔም ራሴን ስላልተቆጣጠርኩ እንዴትና ምን እንዳደረግኩ ባላወቅኩት ሁኔታ ስብርባሪው የዛን ሰው ዓይን ጎዳው። ከባድ የሆነ የአካል መጉደል ተፈጠረ። ነገሮች ከቁጥጥራችን ውጭ ሆኑ። በአቅራቢያ ያሉ ሰዎች በሙሉ እሪታና ጩኸቱን አቀለጡት። የሕግ አካላት መጡ። ሳናስበው እራት ቀርቦ ቡና ፈልቶ ሰላም እቤታችን በተቀመጥንበት መንፈስ በቅጽበት ሕይወታችን መስመሩን ሳተ። እንደወጣን ቀረን። የሚገርመው እሱ የተጎዳው ወደ ሕክምና፣ እኛ ወደ እስር ቤት ነበር። ሆኖም ግን የጉዳቱ ዋናና ተጠያቂ እኔ ሁኜ ለ4 ዓመት ከ9 ወር ተፈርዶብኝ ወደ ማረሚያ ቤት ገባሁ። እዛም ሳለሁ የመጀመሪያዎቹ ዓመታት እጅግ በጣም በሚገርም ሐዘንና ስቃይ ውስጥ ባለቤቴ እዛው ልጅ እንደወልድ የተገደድኩትን ሕፃን እያሳደግኩ መጥቶ እየጠየቀኝ በዚህ ህይወታችን ቀጠለ። ይሄ ሁኔታ ግን ከጊዜያት በኋላ መቀዝቀዝ እንዲሁም ደግሞ ጭራሽ መኖሬ እስከሚጠፋ ድረስ መምጣትና መጠየቅ አቆመ። ይሄ ሁሉ ግራ ያጋባኝ፣ ለዚህ ሁሉ ፈተና የተጋለጥኩት እሱ እንዳይጎዳብኝ እኔ ቀድሜ ያደረግኩት እርምጃ መሆኑን እያወቀ ለምን ችላ አለኝ የሚል ጥያቄዎች በልቤ መመላለስ ጀመሩ። የተለያዩ ሰዎች መጥተው ሲጠይቁኝ ቤተሰቦቼ ራሴን እንድጠብቅና እንዳልበሳጭ ደጋግመው ይነግሩኛል። ነገሩ ምን እንደሆነ ለማጤን በጽሞና መመልከት ጀመርኩ። ለካ ይሄ ሁሉ ያልታሰበ ስቃይ ውስጥ ያስገባን የቅጽበታዊ ትዕግስት ማጣት ባለቤቴን ለከባድ ሱስና እንዲሁም ደግሞ ቤታችን ያለችውን ትንሿን ልጄን ለእናቴ ሰጥቶ ኃላፊነት ከመወጣት ይልቅ መሸሽን መርጦ ነበረ። ይህ ነገር ውሎ ሲያድር ብቸኝነቱ ተደማምሮ በሱስ መጠመዱና በዙሪያ ያሉ ሴቶች ደግሞ ሕይወቱን ወደ አዲስ ምዕራፍ እንዲያሻግር በመምከሩ ከኔ ጋር ያለውን ነገር እንዲያቆም ከዛም አልፎ ለፍቺ ራሱን እንዳዘጋጀ ነገረኝ። መፈጠሬን ነው የጠላሁት። ያ የደመቀ በሰዎች የሚያስቀና ሰርቼ ውዬ ከባለቤቴ ጋር በደስታ የምኖረው ሕይወት በድንገት ከእጄ ወጣ። ለምን የሚል ጥያቄ ሳነሳ በፍጹም አንቺ ከማረሚያ ቤት እስክትወጪ እኔ ብቻዬን መሆን አልችልም፣ ከዚህም በኋላ የኔና አንቺ የሚባል ሕይወት የለንም የሚል ጥያቄ ነው ያነሳው። ለእኔ ይሄንን ጥያቄ መስማትም ሆነ ማስተናገድ ከባድ ከባድ የሆነ ውሳኔ የሚያስወስንና ራሴን እስከ መጥላት የሚያደርስ ነገር ነበር። ነገሩን ወደ ፍርድ ቤት እንዲሄድ እንድንነጋገርበትና ሰዎች በመካከላችን ገብተው እንዲያሸማግሉን አልፈለግኩም። የጽሞና ጊዜ እንድሰጠው እውነት ከልቡ መሆኑና በዙሪያ ያሉ ፈተናዎች የሚያልፉ እንደሆኑ ማሳየት ግድ ነበረ። ማረሚያ ቤት የወለድኩትን ልጅ እንዲሁም ከእናቴ ጋር ያስቀመጣትን ሴት ልጃችንን አድርጎ እናቴ ጋር በጋራ አንድ ቤት ውስጥ እንዲኖሩ ተማጸንኩት። ብቸኝነቱን እንዲቀርፍለት እንዲሁም የልጆቹ ፍቅር ነገ እኔን እንዲያስብና ቀጣይ ሕይወታችን እንደሚቀጥል እንዲያስብ ማድረግ ነበር። ብዙም አላመነታም። በሀሳብ የተስማማ እንዳለው እናቴ ጋር አንድ ክፍል ተሰጥቶት አንድ ሞግዚት ሁለቱን ህፃናት ልጆች ይዛ ልጆቼንና እኔን መንከባከብ እንዲሁም በየእረፍቱ እየመጡ ሲጠይቁኝ ነገሮች ሁሉ ወደ ቀድሞ አቅጣጫ ተመለሱ። ተመስገን። ዛሬ ይመጣሉ፣ እኔም ልጨርስ ነው። ነገ ከወራት በኋላ ወደ ቤት እመለሳለሁ። የቀድሞ ፍቅራችን ይመለሳል። ከዚህ ውስጥ ግን ሰዎች እንዲማሩ የምፈልገው በምንም አይነት ነገር ውስጥ ቢሆን ራሳቸውን ለሰው አሳልፈው ሲሰጡ ሕይወታቸውን እያሰቡ ማንም ቢሆን ለነገሮች 100% ተጠያቂ ራሱና ራሱ ነው። የኔ ሕይወት መበላሸት፣ ትዕግስት አለማድረጌ፣ ይህ ነገር እንዲፈጠር ያደረግኩበት ቅጽበታዊ ስሜታዊነቴ ነው። የሰውም አካል ማጉደሌ ሌላ ጸጸት ሆኖ ሳለ ከቤተሰቤ ከትዳሬ መራቄ ደግሞ ሁለተኛ ቅጣት ነው። ማንም ቢሆን ጥፋት ሊያጠፋ ይችላል፣ ግን ሕይወቱን ከመስመር አቅጣጫ እንደሚለውጥበት ቀድሞ ማገናዘብ ይኖርበታል። በዚህ በእኔ ታሪክ ውስጥ ብዙዎች እንዲማሩ የምፈልገው የማያልፍ ነገር የለም። በሕይወታችን ጥሩ የምንለው መጥፎ የምንለው ነገር ሁሉ አላፊ ነው። ግን በትዕግስት ማለፍ፣ በትዕግስት መጠበቅ ትልቅነት፣ ብልህነት ነው። ይህንን ሁሉ ታሪክ ማወራሽ ዛሬ በእኔ ሕይወት ውስጥ ያሉ እንዲህ አይነት አጋጣሚዎች የተፈጠረባቸው ሰዎች ተስፋ እንዳይቆርጡ ለነገሮች አርቆ ማሰብ እና ጠቃሚ መሆኑን ለማሳወቅ ነው ብላኛለች። በዚህ እውነተኛ የህይወት ታሪክ ውስጥ እርስዎ ቢሆኑ ምን ያደርጋሉ? Comment ላይ ያስቀምጡልኝ። ፕሮግራሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳይረሱ። ሳምንት በሌላ እውነተኛ ታሪክ እስከምንመለስ ቸር ሰንብቱ።